የብልጽግና ፓርቲ የስራ ኃላፊዎች በደቡብ ክልል እየተከናወነ ያሉ የአትክልትና ፍራፍሬ የልማት ስራዎችን ጎበኙ። በክልሉ በአራት ማዕከል በቡታጅራ፣ ወላይታ፣ ሆሳናና አርባ ምንጭ ከተሞች ሲሰለጥኑ የነበሩ 1200 የብልጽግና ፓርቲ የስራ ኃላፊዎች በያሉባቸው አካባቢዎች በሞዴል አርሶ አደሮች እየለሙ ያሉ የአትክልትና ፍራፍሬ ልማት ስራዎችን እየጎበኙ ይገኛሉ። የደቡብ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ በመስቃን ወረዳ የሞዴል አርሶ አደሮች ተሞክሮን የተመለከቱ ሲሆን የአትክልትና ፍራፍሬ ስራ በአጭር ጊዜ ከድህነት ለመውጣት ለሚደረገው ጥረት መሰረት እንደሚሆን ተናግረዋል። ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ሚካኤል ገዙ ከቡታጅራ በቀጥታ የስልክ መስመራችን ላይ ይገኛል። እንደምን ዋልክ ሚካኤል?
እንደምን ውለሃል መስፍን።
የመስክ ጉብኝቱ ዓላማ ምንድን ነው? በጉብኝቱስ ላይ የታዩ ተሞክሮች ምን ይመስላሉ የሚለውን አጠር አድርገህ ንገረን።
መልካም፣ አመሰግናለሁ። እንግዲህ የደቡብ ክልል ብልጽግና ፓርቲ በተለያየ ደረጃ ያሉ አመራሮች ለባለፉት 4 ቀናት በፓርቲው የ10 ዓመት መሪ እቅድ እንደዚሁም ደግሞ የልማትና መልካም አስተዳደር ጥያቄዎች ላይ የአመራሩን ምላሽ የመስጠት አቅም ለማሳደግ በሚያስችል ደረጃ ቅድም በገለጽካቸው አራት ማዕከሎች ላይ ለባለፉት 5 ቀናት በዚህ መንገድ ስልጠና ሲሰጥ ቆይቷል። ዛሬ ደግሞ እንግዲህ ከጠዋት ጀምሮ በእነዚህ ማዕከላት ላይ ያሉ አመራሮች በተለያዩ ባሉባቸው አካባቢዎች ላይ የአትክልትና ፍራፍሬ ልማት ስራዎችን እየጎበኙ ነው የሚገኙት። እኔ ባለሁበት በዚህ በቡታጅራ ከተማ እንደዚሁም ደግሞ በወረዳው በመስቃን ወረዳ ከከተማ ወጣ ብሎ ባሉ ስፍራዎች ላይ በሞዴል አርሶ አደሮች እየለሙ ያሉ የአቮካዶ ልማት ስራን እዚህ በቡታጅራ ስልጠና ላይ የነበሩ አመራሮች የመስክ ምልከታ አካሂደዋል። እንግዲህ በዚህ ምልከታ ላይም የደቡብ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጥላሁን ከበደን ጨምሮ ሌሎችም በተለያዩ ቦታዎች ላይ ተገኝተው ከአመራሩ ጋር ጉብኝት አድርገዋል። እንግዲህ በዋነኛነት ይህ የአትክልት የፍራፍሬ ልማት ስራው በዋነኛነት ደቡብ ክልል ላይ አዲስ initiative ወይም ንቅናቄ ተጀምሯል። በተለይም በሚቀጥሉት ዘንድሮን ጨምሮ በሚቀጥሉት 3 ዓመታት 30 40 30 የሚል ፕሮጀክት በአንድ አርሶ አደር ደረጃ 30 ችግኝ ካለበት ስነ ምህዳር ተስማሚ ካለበት ስነ ምህዳር ጋር ተስማሚ የሆነ 30 ችግኝ ዘንድሮ፣ በሚቀጥለው 40 እና በዛኛው ደግሞ 30 በመትከል እያንዳንዱ አርሶ አደር በነፍስ ወከፍ ደረጃ እንዳለበት ስነ ምህዳር 100 ችግኞችን ማልማት ላይ መሰረት ያደረገ ፕሮጀክት ተጀምሯል። እንግዲህ የዚሁ አካል ነው። አሁን አርባ ምንጭ አካባቢ ላይ የሙዝ ችግኝ አርሶ አደሩ እንዲተክል ይደረጋል። እንደዚሁም ደግሞ ደጋማ አካባቢዎች ላይ የ apple፣ እዚህ አሁን ያለንበት መስቃን ወረዳ አካባቢ ደግሞ በአብዛኛው የአቮካዶ ዝርያ ነው በስፋት እየለማ የሚገኘው እና ዛሬም እዚህ ምልከታ የተደረገው ባለውበት አካባቢ የአቮካዶ ነው። ይህ ማለት እንግዲህ በዋነኛነትም አቶ ጥላሁን የደቡብ ብልጽግና ፓርቲ ጽሕፈት ቤት ኃላፊ እንደገለጹት በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ፣ ከዚያ በደረጃም በክላስተር ነው ይሄኛው የሚለማ በየአካባቢው። ስለዚህ በቤተሰብ ደረጃም የምግብ ዋስትና ማረጋገጥና ከዚያም ለኢንዱስትሪዎች ደግሞ የማቅረብ የአርሶ አደር ኢንዱስትሪ ግንኙነትን በየአካባቢው በግለሰብም ሆነ በመንግስት ለሚለሙ ኢንዱስትሪዎች ግብአት ለማቅረብም ጭምር የሀገሪቱን የምግብ ዋስትናም እንደዚሁም ደግሞ ከድህነት ለመውጣትም ትልቅ መሰረት የሚጥል እንደሚሆን ገልጸዋል። እንግዲህ በአጠቃላይ በእነዚህ አካባቢዎች ላይ ባለፉት 5 ቀናት ስልጠናዎችን ሲከታተሉ የነበሩ አመራሮች ከዚህ የሚያገኙትን ተሞክሮ ወስደው በያሉባቸው አካባቢዎች ላይ ካለው ስነ ምህዳር ተስማሚ በሆነ መንገድ ማልማት በሚያስችል ደረጃ ልምድ ይወስዳሉ ተብሎ ነው ይሄኛው ፕሮግራም እንግዲህ በዋነኛነት እየተዘጋጀው። በአርሶ አደር ደረጃም እንዲሁም በጣም ተሞክሮ ያላቸው አርሶ አደሮች ከሞዴሎች ሌሎች አርሶ አደሮች እየወሰዱ እያለሙ አሁን በዚህ በመስቃን ዙሪያ አካባቢ ከሞዴል አርሶ አደሮች አቮካዶ በመውሰድ ደግሞ እንደዚሁ ማልማት የጀመሩ አርሶ አደሮችም ጥሩ ተሞክሮ ተደርጎ ታይቷል። ከሞዴሎች አርሶ አደሮች እየተቀበሉ ሌሎችም የማልማት በአንድ አካባቢ ላይ ተመሳሳይ የፍራፍሬ ችግኝ የማልማት ሁኔታን መመልከት ተችሏል። ይሄ ደግሞ በገበያም ተፈላጊነትም በተሻለ ደረጃ እንደሆነ፣ በገበያም ደረጃ የተሻለ እንደሆነ ገልጸዋል። እና እንግዲህ በዋነኛነት ይህንን ይመስላል። በቀጣይ ደግሞ አርሶ አደሮቹ አመራሮቹ ይሄኛውን በያሉበት አካባቢ የማስፋትና የማስፈጸም ኃላፊነት ይጠብቃቸዋል ማለት ነው።
አመሰግናለሁ ሚካኤል።